የፌዴራል የገቢ ግብር አዋጅን ለማሻሻል በቀረበው ረቂቅ አዋጅ ዙሪያ በተደረገው ውይይት የጥብቅና ሙያ በገቢ ግብር ተካቶ እንደ ማንኛውም የንግድ ስራ መታየት የለበትም ሲል የፌዴራል ጠበቆች ማህበር ገለጸም። የማህበሩ አባል የሕግ ባለሙያና ጠበቃ ወንድማገኘው ገብረስላሴ በኢትዮጵያ ንግድ ሕግ መሰረት ሙያው እንደሌላው የንግድ አይነት መታየት እንደሌለበት ቢደነግግም በስራው ላይ ግን በተቃራኒው እየተተገበረ እንደሚገኝ ተናግረዋል። ማህበሩ ባለፉት 3 ዓመታት በገቢ ግብር ዙሪያ ጥናት ሲያደርግ እንደነበር የተናገሩት አቶ ወንድማገኘው የጥብቅና ሙያ ከሌላው የንግድ አይነት በተለየ መልኩ ምርትና አገልግሎትን ማስተዋወቅ በንግድ ሕጉ የተከለከለ መሆኑን ገልጸዋል። ጠበቆች በዓመት ውስጥ በሚሰጡት አገልግሎት ከ3 በላይ የሚሆኑ አገልግሎቶችን በነፃ እንደሚሰጡና ረቂቁ ባለሙያው ከዘርፉ እንዲሸሽ ሊያደርገው እንደሚችል ጠቁሟል። በምላሹም የሕግ ባለሙያዎች ቢዝነስ በሚል እንጂ በነጋዴው ዘርፍ ላይ አለመካተታቸውን የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊ አቶ ተወዳጅ ማምር ተናግረዋል። የተሻሻለው ረቂቅ አዋጅ በኢትዮጵያ ፈታኝ የሆነውን የታክስ ስወራ ለመቆጣጠር የሚያስችል መሆኑንም ሚኒስቴሩ አመላክቷል። በትግራይ ክልል በክረምት ወራት የግብርና ምርት ሊቀንስ እንደሚችል ተገለጸም። በክልሉ የግብርና ምርትን ለማሳደግ ጥረቶች እየተደረጉ ቢሆንም ማዳበሪያን ጨምሮ የግብርና ስራ ግብዓቶች ወደ አርሶ አደሮች ለማድረስ የነዳጅ እጥረት ፈተና መሆኑን የትግራይ ግብርናና ገጠር ልማት ቢሮ ገልጿል። በአሁኑ ወቅትም በክልሉ የተፈናቀሉ በርካታ አርሶ አደሮች እንደሚገኙ ሲነገር እየታረሰ የሚገኘው መሬት አነስተኛ መሆኑን ተገልጿል። በክልሉ ከጦርነቱ በፊት እስከ 23 ሚሊዮን ኩንታል የሚደርስ ምርት ይሰበሰብ እንደነበረ የቢሮው ኮሚኒኬሽን ኃላፊ አቶ ሚካኤል ምሩጽ ለዶይቼ ቬለ ተናግረዋል። ይሁንና ከጦርነቱ በኋላ ባለው ጊዜ በተለያዩ ምክንያቶች የክረምት የመኸር ወቅት ሰብል መጠን በግማሽ መቀነሱንም አክለው ገልጸዋል። አህዱ ባንክ ዛሬ ሐምሌ 8 ቀን 2017 ዓ.ም ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ ተራራ ላይ ለሁለተኛ ጊዜ የችግኝ ተከላ መርሃ ግብር አካሄደም። ባንኩ ከተመሰረተበት ሶስተኛ ዓመት የምስረታ በዓል ጋር በተያያዘ የተለያዩ ዝግጅቶችን እያደረገ የሚገኝ ሲሆን የዛሬው የችግኝ ተከላ መርሃ ግብር የዚህ አካል መሆኑን የአህዱ ባንክ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ አብይ መልካ ገልጸዋል። ባንኩ ይህንን ዓመታዊ የችግኝ ተከላ መርሃ ግብር ሲያከናውን ለሁለተኛ ጊዜ ሲሆን ከመትከል ባለፈም በየሶስት ወሩ ችግኞችን የመንከባከብ ስራ እንደሚሰራም ገልጸዋል። በእንጦጦ ተራራ ላይ የሚገኘው ቦታ በሙሉ የባህር ዛፍ ተወግዶ በአገር በቀል ችግኞች እየተካ እንደሚገኝ የሚታወቅ ሲሆን አህዱ ባንክ ዛሬ የተከላቸው ችግኞች ሙሉ በሙሉ ሀገር በቀል የዛፍ ዝርያዎች መሆናቸውም ተገልጸዋል። ከውጪም የሶማሊያው ጽንፈኛ ቡድን አልሸባብ ታርዶ ከተማን መቆጣጠሩን ገለጸም። ታርዶ በሶማሊያ ማዕከላዊ ክፍል ሂራን ግዛት የሚገኝ ከተማ ሲሆን የመንግስት ጦርና ተባባሪዎቹ ታርዶን ለማስመለስ መልሶ ማጥቃት መክፈታቸውን አፍሪካን ዴይሊ ኒውስ ዘግቧል። ከአካባቢው ከ12,000 በላይ ዜጎች መፈናቀላቸው የተገለጸ ሲሆን ጽንፈኞቹም ጥቃታቸውን ወደ አቅራቢያ አካባቢዎች የማስፋት እቅድ አላቸው ተብሏል። አልሸባብ ላለፉት 7 ወራት በታርዶ አካባቢ ጥቃቱን ሲያፋፍም መቆየቱ ተነግሯል። በአፍሪካ ህብረት ኃይል የሚታገዘው የሶማሊያ መንግስት ጦር ከጽንፈኛው ቡድን ጋር ሲዋጋ ከ16 ዓመታት በላይ ማስቆጠሩ ይታወሳል። በእንግሊዝ አውሮፕላን አደጋ የአራት ሰዎች ሕይወት ማለፉ ተገለጸ። አውሮፕላኑ ወደ ኔዘርላንድስ ለማምራት ከሳውዝ ኢንድ ኤርፖርት እንደተነሳ ነው መከስከሱ የተዘገበው። በአደጋው የሞቱት የውጭ ሀገራት ዜጎች መሆናቸውን ተነግሯል። የየትኞቹ ሀገሮች ዜጎች እንደሆኑ ግን በዝርዝር አልተጠቀሰም። አደጋው የደረሰበት የሳውዝ ኢንድ ኤርፖርት ከርዕሰ ከተማዋ ለንደን በ65 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በእንግሊዟ ርዕሰ መዲና ለንደን አካባቢ ስድስተኛ ትልቁ አየር ማረፊያም ነው ተብሏል። አውሮፕላኑ በምን ምክንያት ሊከሰከስ እንደቻለ ለጊዜው የተጠቀሰ ነገር ባይኖርም ተለዋጭ መመሪያ እስኪሰጥ አየር ማረፊያው ተዘግቶ እንደሚቆይ ሲኤንኤን በዘገባው አመላክቷል።